5 ሊትር ያለች እንትናትኝ ጸበል።
በዓለገ፣ ኣታ በዓለገ ህዝቢ ነውራም ብላሽ።
ሰላም የአዳኑ ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት ጤናችሁ ብዝት ይበልላችሁ እላለሁኝ። ዛሬ የተገናኘነው እንግዲህ በሄቨን ገዳይ ቤተሰቦች ባለፈው እንግዲህ በእግረኛው ሚዲያ ላይ ቀርቦ ትልቅ ውሸት ሲዋሹ ነበርና እስቲ እሱን ውሸት አንድ በአንድ እንመልከት እላችኋለሁ። ቪዲዮውን እስከ መጨረሻው ተከታተሉ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ ቪዲዮን like በማድረግ ጀምሩ።
የሞተች ቀን ሙታ ነው ያገኘሻት አንቺ ከመሞቷ በፊት ነው?
እኔ እዚህ ጋር ነው አሟት ብለው በቶዮታ መኪና ሲወስዷት አየሁ።
እሺ።
እዚህ ጋር ኮበሎ ወደ አንስቼ እየመጣሁ ማለት ነው።
እሺ።
ከዛ አየኋትና ወይዘሮ ማለፊያ ያበቂ ልጅ አሟት ነው አለች። ከዛ ስትለኝ እነሱ በቶዮታ ነው የሄዱ፣ እኔ ደግሞ በኮንትራት ሄድኩኝ። መቼም አሜን ነው የሚወስዷት ብዬ ማለት ነው። አሜን ጋር ሄድኩኝ። ልጄን ህፃን ነፍሰ ጡር ነው የነበርኩ የዛን ሰዓት። እዛ ልክ እየሮጥኩ ስገባ ቀጥታ ለእሷ ደወልኩላት። መጀመሪያ ደወልኩላትና አረ ሊዲያ ሄቨንን አሟታል ተብሏል፣ ምንድነው አልኳትኝ እና ለፊ በሱ እሷ ጤና ጣቢያ ነው።
እሺ።
ከዛ ስላትኝ እሺ ብላ ሄድኩኝ እና ስደርስ የሆነ እንደዚህ ቀጥታ መግቢያው ላይ ነው ፊት ለፊት ተኝታለች ህፃኗ። ከዛ ተኝታለች፣ አፏ ትንሽ ክፍተት ነው የነበራት። እኔ ህይወቷ ይለፍ አይለፍ አላውቅም። እዛ በኋላ የአቡነ በትረ ማርያም እምነት ከእጄ ላይ ነበረ ቦርሳዬ ጋር ያንን አወጣሁኝና ያለች ስለመሰለኝ ያን እምነት አረኩላት።
አፏ ላይ ይዘሽው አንቺ ትንቀሳቀሽ ነበረ?
ነፍሰ ጡርም ስለነበርኩ ይዘዋለሁ እኔ ምንጊዜም ማለት ነው። እና እኔ ነው።
ለእሷ ላድርግላት ብለሽ ነው ወደዛ ሄድሽው? ለእሷ ነው ቦርሳሽ ውስጥ ስለነበረ?
ቦርሳዬም አለ። ከቦርሳዬ ውስጥም አለ። ዝም ብዬ ምንጊዜም ይዤው ነው የምዞር። ነፍሰ ጡርም ስለነበርኩኝ ለልጆቼ ማስሬ ነው የምዞር።
እምነቱን ከማድረግሽ በፊት አፏ ውስጥ አሸዋ ነበረ?
ምንም ነገር የለውም። ትንሽዬ ክፍተት ናት ያለቻት፣ ራሷ ያለች ክፍተት ናት። ትንሽዬ ናት ክፍተቷ ራሱ ካፏ ላይ ማለት ነው።
እሺ።
እና ምንም ነገር የለውም። እኔ ነኝ ያችንን እንዲህ አድርጌ እጄን እንዲህ አድርጌ ወስጄ እንትን ያልኳት የከተትኩት።
አሜን ሆስፒታል እንዴት ፈቀዱልሽ?
ማንም የለም ነበር በሰዓቱ ራሱ ስገባ። አንዲት ጽዳት አለች፣ ግን ለምለም ትመስለኛለች። ስለደነገጥኩ ማንነቱን ሰውን አልለየሁትም። አንድ ሰው ከውስጥ ላይ ነበረ።
የአቡነ በትረ ማርያም እምነት ምን አይነት ነው? እምነትን የማውቀው እንደ አመድ አይነት አለ ከቤተልሔም የሚወጣ፣ አቡነ ሀራ የሚባል ደግሞ ወደ አዲስ ዘመን አካባቢ ይመስለኛል ከቤተ መቅደስ የሚወጣ አፈር አይነት እምነት አለ። የአቡነ በትረ ማርያም እምነት አሸዋ ነው?
የአቡነ ሀራን አይነት እምነት ነው።
የአቡነ ሀራን አይነት ነው።
አዎ።
እና እኔ የምልሽ እምነት አፍ ላይ ነው እንዴ የሚደረገው? እምነት ሲቀባ ወይ ደግሞ እንደዛ ነው የማውቀው። እንዴት አፍ ላይ ታደርጊያለሽ አንቺ?
እኔ እንግዲህ ለልጆች የማደርገውን ነው።
አሸዋ እኮ ነው፣ አፈር አይደለም?
አፈር ነው። እኔ ያን ምንጊዜም ልጆቼ ላይ በጥብጬ ጧት ጧት ሁሌም እሰጣቸዋለሁ።
ይሟሟል ስትበጠብጪው?
ምክንያቱም በፈጣሪ ማምነህ የእሱን እምነት አድርገህ ነው የምትኖር እና ያን ስለሆነ እኔ እምነቱን ከቤቴም ለቅቄም አላውቅም፣ ከእጄም ለቅቄ አላውቅም። እንደዛ ስለሆነ እኔ ለራሴ ለልጆቼ የማደርገውን ነገር ነው እኔ ለእሷም ያደረኩት።
Wow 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 wow! ምርጥ ቲያትር በስመ አብ። እኔ እዚህ ጋር ጥያቄ ያለኝ እምነቱን ይዘሽ የምትዞሪው ሜካፕ ነው ወይስ ምንድን ነው? ቦርሳ ተይዞ አይኬድም የትም ማለት ነው። እምነት ወይ በቤት በር ላይ ነው የሚሰቀለው እና ወይ ደግሞ በቤት ግድግዳ ስር ነው የሚቀመጠው፣ ውጭ ላይ እሱ ማለት ነው። ይዘሽ ስትዞሪ ስንት ቦታ ትገቢያለሽ? እምነት ማለት እንግዲህ የተባረከ የተቀደሰ ነው እና እዛ ቦርሳ ውስጥ አድርገሽ የት የት ትሄጃለሽ የሚለውን ነው። እንግዲህ እምነት የምናውቀው፣ እምነት ሲጠጣ የምናውቀው እኛ በባዶ ሆድ ነው፣ ምንም ምግብ ሳይበላ ከመበላቱ በፊት ማለት ነው። እና በዛ ሰዓት ያቺ ልጅ ወድቃ ከዛ በፊት እኮ ምናልባት ምግብ በልታ ምናምን ሊሆን ይችላል። እና እምነት ደግሞ የሚጠጣው በባዶ ሆድ ነው፣ ምንም ነገር ሳይቀመስ ማለት ነው። በዚህ ድራማ በጣም እናዝናለን። አንደኛ ደግሞ ንግግርሽ ራሱ በቃ የሆነ የቀልድ ምናምን ነው የሚመስለው፣ የፌዝ ምናምን ማለት ነው። በዛ ላይ በመሀል እንትን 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 የምትለው ቃል በቃ ድራማ እንደሆነ እኮ አውቀናል። እስቲ ደግሞ የአሮጊቷን እንስማ።
እኔ አርሶ አደር ነኝ። ላሞች አሉኝ። አተላ ተሸክሜ እየመጣሁኝ እንትኑን በሩን አንገርብባ እየመጣሁ ስታየኝ፣ አሁንም አሳያችኋለሁ ቦታውን፣ ተሸክሜ እየመጣሁኝ አረዋ ወይ ኧረ ነይ የለኝማ፣ አረዋ ወይ ኧረ ነይ የለኝማ ስትለኝ እኔ የእሷን ሳይሆን የራሴ ልጅ 2 ዓመት ያልሞላት ሕፃን እያስለቀስኩ ሂጄ ስለነበረ ልጅ መሆናብኝ ነው ከመዝጊያው ተጣብቃብኝ ነው ብዬ ከላይ ላይ ያለውን አተላ ውርድ አድርጌ እየሮጥኩ ስሄድ ሟች ሄበልን በብብቷ እንደዚህ ይዛ ጀርባዋን ወደ እሷ አድርጋ እንደዚህ አድርጋ በሩን አወጣ። እኔ እየሮጥኩ እስከምደርስላት ድረስ እንዳለች በእንትኗ በጢሟ እንዳለች እንዲህ ስትጥልብኝ ኧረ ወይ ድሌ ምናንቸ ስላት አልጣልኳትም እኮ ወይ አልጣልኳትም እኮ ስትለኝ ራሴ ዝም ብዬ በህሊናዬ ብድግ አድርጌ እንዲች ቅፍ ሳረጋት ዝም ብላ ዝልፍልፍ ነው የምትል። ምንም የደማ ነገር ምንም የላትም። ሳቃናት በይች ምራቅ በይች ኧረ ወይኔ ልጄ፣ ኧረ ወይኔ ልጄ፣ ኧረ ኑማ ጠበል አምጡልኝ፣ የወንቅሸት ገብርኤል ጸበል አለኝ ኑማ አምጡልኝ ብዬ ራሴ ልጅቱን ለሌላ አንዱ አጋጣሚ አልፋ የምትር ሰው ናት እኒሽ ትባላለች። ለእሷ እንችማ ያዥልኝ ብዬ ያችን ልጅቱን አሳቅፌ እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለች እንትናትኝ ጸበል በ2 ሊትሩ ሃይላንድ ቀድቼ ይዤ መጥቼ ይኸው በአገር ባህል በእምነት የምትድን የሚመልሳት መስሎኝ 2 ሊትር ጸበል በስመ አብ ወልድ መንፈስ ቅዱስ እያልኩ እኔ ራሴ ደፍቼባታለሁ። ኧረ ወይኔ ልጅን ስል ስትሰመኝ የእህቴ ልጅ ናት። ቅድሚያ ብትጮህ የምትሰማት እሷ ነበረች። ግን እኔ ኧረ ወይኔ ልጄ ስል ስትሰማ እየሮጠች መጣ። ያን ጸበል ስደፋባት ስታየኝ ኧረ ባጃጅ፣ ኧረ ባጃጅ እያለች እየሮጠች ከኮበሏ ስትሮጥ እንደው የት እንደመጣ እኔ እንጃ። እኔ ቶዮታ መኪና መጣ። ያ ቶዮታ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለች እንትናትኝ ጸበል 5 ሊትር ያለች እንትናትኝ ጸበል።
በዓለገ፣ ኣታ በዓለገ ህዝቢ ነውራም ብላሽ።
እዚህ ጋር እንግዲህ እንደሰማችሁት ቶዮታ መኪና አሉ። አሁን እኔ እናት ቶዮታ መኪና ይሁን ኮሮላ ይሁን ምንም የሚያውቁት ነገር አለ። ይሄ እኮ ድራማ እንደሆነ እንደተቀነባበረ ያስታውቃል። እዚህ ጋር ደግሞ ለእግረኛ ያለኝ ጥያቄ ምንድን ነው? ለእግረኛው ሚዲያ ማለት ነው። በመሀል እሷ 5 ሊትር ስትል ከስር ደግሞ 2 ሊትር የሚል ድምፅ አለ እና እሱ ያልታዩት ማለት ነው። ፊታቸው ለምንድን ነው ያልታየው? በመሀል እንግዲህ ሌላ ቪዲዮ ገብቷል እና ለምንድን ነው እንደዛ ያደረከው ማለት ነው የምፈልገው።